የክርስቶስ ኢየሱስ ሰላም ይህንን ለምትሰሙት ሁሉ ለእናንተ ይሁን። ባላችሁበት ስፍራ ሁሉ የእግዚአብሔር ጸጋና ሰላም ከእናንተ ጋር ይሁን። አንድ ዝማሬ ከዘመርን በኋላ ወደ ቃል ማካፈል እሄዳለሁ። በዚህን ሰዓትና ጊዜ ኦንላይን ላይ መግባት ትችላላችሁ። የእግዚአብሔርን ቃል እንከፋፈላለን። ሻሎም።
መኖሪያዬ የዘላለም አምላክ፣ የአባቶቼ የነ ሙሴ አባት፣ እንደ እግዚአብሔር ያለ ማንም የለም። የሚያውቅልኝ እንዳንተ አላገኝም። ብታድነኝም ባታድነኝም አንተ መልካም ነህ። ይህንን አድርግ ያንን አታድርግ መች ትባላለህ? ለአደራረግ ማስተካከያ ከማንም አትሻም። ፍጹም በስራ ፍጹም በምክር አትሳሳትም። ያስጨነቀኝ ቀንበሬ ውስጤን አንቆ የያዘው ለእኔ እጅ ቢከብደኝ ኢየሱስ ለአንተ እንዴት እንዴት ቀላል። የዛሬው ድቅድቅ ሌሊቴ ይገባሃል ሚስጥሩ። ፊትህን እያየው ዛሬ እላለሁ ሰላም ነው፣ ሰላም ነው እላለሁ። በእጅህ የገባው ነገን ያየው ሰላም ነው እላለሁ። ውስጤ ሸክም አዝሎ እጅህን አልገባሽ ቢለኝ ነገሩ ማዕበል ወጀቡን ፈርቼ ውስጤን ብርዱ ተሰማኝ ሰው ነኝና ሰግቼ ጉልበቴ አለው ዛሬ አቅሜ አንተ ነህ አቤቱ። እምነቴ እንደው አልታመነ አይተኸኛል በብዙ ግን እላለሁ ሰላም ነው እላለሁ። ያደረክልኝን ትናንትን ያየው ሰላም ነው እላለሁ። በዚህ አይቀጥልም ክብርህን አያለሁ። ሰላም ነው እላለሁ። ያደረክልኝን ትናንትን ያየው ሰላም ነው እላለሁ። ይህም ሌሊት ያልፋል ክብርህን ያለው። ደህና ነው ካለች ሱነማይቷ የአንድ ልጇን ነፍስ አጣው ከቤቷ። ቤት አለኝ ሰላም ነው ጎረቤት አለኝ ለኔ አይደለም። በትንሽ ትልቁ ብዙ ጭንቀቴ መልስ እንዳይሆነኝ ለዘመመው ቤቴ ተረድቻለሁ ይህን አውቄያለሁ ነገሬን ሁሉ አስረክቤያለሁ። መኖሪያዬ የዘላለም አምላክ፣ የአባቶቼ የነ ሙሴ አባት፣ እንደ እግዚአብሔር ያለ ማንም የለም። የሚያውቅልኝ እንዳንተ አላገኝም። ብታድነኝም ባታድነኝም አንተ መልካም ነህ። ይህንን አድርግ ያንን አታድርግ መች ትባላለህ? ለአደራረግ ማስተካከያ ከማንም አትሻም። ፍጹም በስራ ፍጹም በነገር አትሳሳትም። ሰላም ነው፣ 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 ሰላም
ሰላም ነው።
አውጃለሁ ዛሬም መልካምነትህን ባልሞላው ነገሬ። ስንፍናን አልሰብክም፣ እምነቴን አልጥልም ከንቱ ተናግሬ። ከአንተ በላይ ለእኔ ለመጪው ዘመኔ እኔ አላውቅምና መቆዘሜን ጥዬ ይህም ያልፋል ብዬ ልለፍ በምስጋና። ብርቱ ሰልፍ ሲሆን ሕይወቴ እንደማር ነው አባቴ። ነፋሱ ሲያይል ሲበረታ ድንቅህ ላይ ነው የማታ ማታ። ብርቱ ሰልፍ ሲሆን ሕይወቴ ለትምህርቴ ነው አባቴ። ወጀቡ ቢያይል ቢበረታ ግን ድሉ የኔ ነው የማታ ማታ። ሰላም ነው፣ ሰላም ነው፣ ሰላም ነው፣ ሰላም ነው፣
ነው፣ ሰላም ነው፣ ሰላም ነው፣ ሰላም ሰላም ነው። ክብር ለእግዚአብሔር ይሁን። እህታችንን እግዚአብሔር ይባርካት። እግዚአብሔር ካስነሳልን ዘማሪዎች አንዷ ስለሆነች የእግዚአብሔር ስም የተመሰገነ ይሁን። ስለ ጸጋው የእግዚአብሔር ስም የተመሰገነ ይሁን። የገባችሁ ወገኖች እንደገና ሰላም ለእናንተ ይሁን። ሁልጊዜ ሰላም ያስፈልገናል። ሰላምን የሚጠላ ሰው የለም። ሁላችን የሰው ልጆች ሰላምን ነው የምንፈልገው። የእስልምና ሃይማኖት ራሱ እስልምና ሰላም ማለት ነው። ሁሉም ሃይማኖቶች ራሱ ሰላምን ይመኛሉ፣ ግን ሰላምን ሊያገኙ አይችሉም። ሰላም የሚገኘው ግን በኢየሱስ ክርስቶስ ብቻ ነው። ያለ ኢየሱስ ክርስቶስ ሰላም የለም። ጌታ ኢየሱስ ክርስቶስ ሲናገር ተራሮች ይፈልሳሉ፣ ኮረብቶችም ይወገዳሉ፣ ቸርነቴ ግን ከአንቺ ዘንድ አይፈልስም፣ የሰላምም ቃል ኪዳን አይወገድም ይላል ብሎ ይናገራል በኢሳይያስ 54 ላይ። እኔ የምሰጣችሁ ሰላም ዓለም እንደምሰጣችሁ ሰላም አይደለም ይላል። የክርስቶስ ኢየሱስ ክርስቶስ የሰጠን ሰላም ልዩ ሰላም ነው። ማንም የማያገኘው ሰላም ነው። ክርስቶስን ያልተቀበለ ይህንን ሰላም ሊያገኝ አይችልም። ሰላም ለምድር የሰፈነው፣ ሰላምን ለኛ የተናገረው የእግዚአብሔር ልጅ የናዝሬቱ ኢየሱስ ነው። የሰላሙ ጌታ ስሙ የተባረከ ይሁን። አሁን ጸልየን ወደ ቃሉ እንሄዳለን። ጌታ ኢየሱስ ክርስቶስ ይባርካችሁ። ተባረኩ። እግዚአብሔር አምላካችንና አባታችን ሆይ፣ ስለዚህ ሰዓትና ጊዜ በጌታ በኢየሱስ ስም ተመስገን። ያስተምራቸው ዘንድ መልካሙን መንፈስን ሰጣቸው ተብሎ እንደተጻፈ የሚያስተምረን መልካሙ ያንተ መንፈስ በኢየሱስ ስም እንድትሰጠን፣ መጻሕፍትን እንዲያስተውሉ አእምሯቸውን ከፈተላቸው ተብሎ እንደተጻፈ የኔንም የወገኖቼን አእምሮ እንድትከፍት በኢየሱስ ስም እጸልያለሁ። የሊዲያን ልብ የከፈትክ እግዚአብሔር ሆይ የወገኖቼን ልብ እንድትከፍት በኢየሱስ ስም እጸልያለሁ። ሰላም ያጡ ሁሉ ሰላምን እንዲያገኙ፣ የታሰሩ በኢየሱስ ስም እንዲፈቱ፣ የታመሙ ሰዎች እንዲፈወሱ፣ እግዚአብሔር ተስፋ ያጡ ተስፋቸው እንዲለመልም፣ ምድረ በዳ ውስጥ ያሉ ምድረ በዳቸው በኢየሱስ ስም እንዲለመልም፣ በእውነት እግዚአብሔር መፍትሄ ያጡ ሁሉ መፍትሄን እንዲያገኙ፣ በወገኖች ላይ ያለ የትኛውም አይነት ቀንበር እንዲሰበር፣ አልሰበር ያለ ቀንበር እንዲሰበር፣ ቀንበሩን ከአንገት እሰብራለሁ፣ እስራትን እበጥሳለሁ ተብሎ እንደተጻፈ ቀንበር ከወገኖች ሁሉ ላይ የተሰበረ ይሁን። እስራታቸው በኢየሱስ ስም ይበጠስ። የምታመሙ ሁሉ በኢየሱስ ስም ሙሉ ጤንነት ይሰጣቸው። ጤንነትን የሚሰጥ የሰላም አምላክ ኢየሱስ ክርስቶስ ጤንነትን ስጣቸው። የታሰሩ ሰዎች በኢየሱስ ስም ይፈቱ።
በተለያዩ ጭንቀት ውስጥ ያሉ ሰዎች በኢየሱስ ስም ነፃ ይውጡ። ይህ ቃል በኢየሱስ ስም ነፃ ያውጣቸው። የክብር ደመና በእነዚህ ሰዎች ላይ በሚሰሙ ሰዎች ላይ እንዲወርድ፣ የክብሬ እሳት በሚሰሙ ሰዎች ላይ እንዲነድ፣ ውስጣቸው በመንፈስ ቅዱስ እሳት እንዲለኮስ እጸልያለሁ። ማዳን ያንተ ነው፣ በረከቴም በሕዝብህ ላይ ነው ተብሎ እንደተጻፈ ማዳኔና በረከቴ በእነዚህ ሕዝብ ላይ እንዲሆን እጸልያለሁ። ይህንን ቃል የሚሰሙ ሁሉ የተባረኩ ይሁኑ። እባክህ እግዚአብሔር ሆይ ክብሬን አሳየን። እኔ ግን በጽድቅ ፊትህን አያለሁ፣ ክብሬን ሳይ እጠግባለሁ እንዳለ እባክህ እግዚአብሔር ሆይ ክብሬን አሳየን። ያንተ ክብር በእነዚህ ሰዎች ሕይወት እንዲገለጥ እጸልያለሁ። ማዳኒ በኢየሱስ ስም ይገለጥ። በጥበብ ባለጠግነት፣ በእውቀት ባለጠግነት አንተ ብቻ በኢየሱስ ስም ተገለጠልን። አንተ ብቻ ምራን። መንፈስ ቅዱስ ሆይ ምራን። ሁለንተናችንን በኢየሱስ ስም ተቆጣጠር። የልባችን መሠዊያ በኢየሱስ ስም ይታደስ። የቃል መሠዊያችን በኢየሱስ ስም ይታደስ። ይህንን ስለምታደርግ ተመስገን። ቀሪውን ሰዓታችንና ጊዜያችን ሁሉ ተረከብ። በምትወደው በውድ ልጅ በናዝሬቱ በኢየሱስ ስም አሜን። ሃሌሉያ። የእግዚአብሔር ስም ብሩክ ይሁን። ዛሬ እግዚአብሔር በልቤ ያስቀመጠው ክፍል የሚገኘው በማቴዎስ ወንጌል ምዕራፍ 10 ቁጥር 16 ጀምሮ እስከ 23 ያለው ነው። መጀመሪያ አነባለሁ። Matthew chapter 10 verse 16 through 23። በጌታ በኢየሱስ ስም አነባለሁ። እነሆ እኔ እንደ በጎች በተኩላዎች መካከል እልካችኋለሁ። ስለዚህ እንደ እባብ ልባሞች እንደ እርግብም የዋሆች ሁኑ። ነገር ግን ወደ ሸንጎ አሳልፈው ይሰጧችኋል፣ በምኵራቦቻቸውም ይገርፏችኋልና ከሰዎች ተጠበቁ። ለእነርሱና ለአሕዛብም ምስክር እንዲሆን ስለ እኔ ወደ ገዢዎች ወደ ነገሥታትም ትወሰዳላችሁ። አሳልፈውም ሲሰጧችሁ የምትናገሩት በዚያች ሰዓት ይሰጣችኋልና እንዴት ወይስ ምን እንድትናገሩ አትጨነቁ። በእናንተ የሚናገር የአባታችሁ መንፈስ ነው እንጂ የምትናገሩ እናንተ አይደላችሁምና። ወንድምም ወንድሙን አባትም ልጁን ለሞት አሳልፎ ይሰጣል። ልጆችም በወላጆቻቸው ላይ ይነሳሉ፣ ይገድሏችሁማል። በሁሉም ስለ ስሜ የተጠላችሁ ትሆናላችሁ። እስከ መጨረሻ የሚጸና ግን እርሱ ይድናል። በአንዲቱ ከተማም መከራ ቢያሳዩአችሁ ወደ ሌላይቱ ሽሹ። እውነት እላችኋለሁና የሰው ልጅ እስኪመጣ ድረስ የእስራኤልን ከተማዎች አትዘልቁም። ቁጥር 22 ደግመዋለሁ። በሁሉም ስለ ስሜ የተጠላችሁ ትሆናላችሁ፣ እስከ መጨረሻ የሚጸና ግን እርሱ ይድናል ይላል የእግዚአብሔር ቃል። ክብር ለእግዚአብሔር ይሁን። በዚህ ስፍራ ላይ ጌታ ኢየሱስ ክርስቶስ 12ን ደቀ መዛሙርት ጠርቶ ምን ማድረግ እንደሚገባቸው፣ እግዚአብሔር ከላካቸው በኋላ ወደ አገልግሎት ሲሄዱ ምን እንደሚያጋጥማቸው የሰዎችን ባህሪ ስለሚያውቅ ጠንቅቆ ምን መሆን ሰዎች ምን ያህል ለእግዚአብሔር ስፍራ እንደሚሰጡን እንደማይሰጡ ስለሚያውቅ እግዚአብሔር ጌታ ኢየሱስ ክርስቶስ እነሱን አሳወቃቸው። ግራ እንዳይጋቡ ማለት ነው። አይቶ የማያዩ አሉ፣ ሰምቶ የማይሰሙ አሉ። ጆሮ ያላቸው ነገር ግን የማይሰሙ፣ ዓይን ያላቸው ነገር ግን የማያዩ፣ የማያስተውሉ ስለነበሩ ነው። በከንፈራቸው እግዚአብሔርን የሚያመልኩ ነገር ግን በልባቸው የእግዚአብሔርን ስራ የካዱ ሰዎች ስላሉ ነው። ለዛ ጌታ ኢየሱስ ክርስቶስ መመሪያን ሲሰጣቸው ይታያል። ጌታ ኢየሱስ ክርስቶስ ለእነሱ የሰጠ መመሪያ ደግሞ ዛሬም ለእኛ ይሰራል። ለደቀ መዛሙርት የሰራ መመሪያ ዛሬም ለእኛም ይሰራል። ቁጥር 16ም ስንጀምር እነሆ እንደ በጎች በተኩላዎች መካከል እልካቸዋለሁ አለ። ስለዚህ እንደ እባብ ልባሞች እንደ እርግብ የዋሆች ሁኑ ይላል። በዚህ ስፍራ ላይ ጌታ ኢየሱስ ክርስቶስ ይሄ የምታይ ተኩላ አይደለም። አራት እግር ያለው አውሬ ተኩላ አይደለም። ነገር ግን በሰው የተመሰለ ተኩላ ማለት ነው። ለካ በሰው የተመሰለ አራት እግር ያለው ተኩላ ባይኖርም፣ በሰው የተመሰለ አራት እግር ባይኖርም እንደ ተኩላ ስለሚቆጠር ማለት ነው። አንድ ተኩላ ብቻ አላለም። እኔ እንደ በጎች አለ በተኩላዎች መካከል እልካቸዋለሁ አለ። ለካ እኔ የሚገርመኝ ጌታ ኢየሱስ ክርስቶስን ያልተቀበለ የክርስቶስ ኢየሱስ ወንጌል ተቃዋሚ የሆኑ ተኩላ እንደሆነ ነው። እንደ በጎች በተኩላዎች መካከል እልካቸዋለሁ አለ። ራሱ ለአእምሮ ይሄ የሰው አእምሮ ራሱ አይቀበልም። እንዴት ባይሆን ባይሆን ተኩላ በግል በላ ወደ በጎች ሊመጣ ይችላል። ግን እንዴት በጎች ወደ ተኩላዎች ይሄዳሉ? በጣም ከባድ ነው። ነገር ግን ወደዛ ሲሰጡ ጥንቃቄ ሰጣቸው። እንደ እባብ ልባሞች ሁኑ አለ። እባብ ሁኑ አላለም። እንደ እባብ ልባሞች ሁኑ አለ። እንደ እርግብም የዋሆች ሁኑ አለ። በተኩላዎች መካከል ስንሰደድ፣ በተኩላዎች መካከል ስንመላለስ ማድረግ ያለብን ምንድን ነው? ሁለት ነገር ያስፈልግብናል። ሁለት ጥንቃቄ። እንደ እርግብ የዋሆች መሆን አለብን። በጎች ጋር ስንደርስ እንደ እርግብ የዋሆች መሆን አለብን። ተኩላዎች ጋር ስንደርስ ደግሞ እንደ እባብ ልባሞች መሆን አለብን። እንደ እባብ፣ እባብ ሳይሆን እባብ እንሆናለን ሳይሆን እንደ እባብ። በዚህ ስፍራ ላይ ጌታ ኢየሱስ ክርስቶስ ለምንድን ነው የተጠቀመው? ስለ ልባምነትና ስለ የዋህነትን ነው። እባብ ልባም እንደሆነ የእግዚአብሔር ቃል ይመሰክርልናል። እርግብ ደግሞ የዋህ እንደሆነች፣ እንደ እርግብ የዋሆች ሁኑ ይላል። መንፈስ ቅዱስ ራሱ የተመሰለው በእርግብ አምሳል ነው። የዋህነት፣ መንፈስ ቅዱስ እኮ የዋህነት አለው። አቤት አቤት ደስ ይላል። መንፈስ ቅዱስ የዋህነት አለው። በርስቱም ለቤዛ ቀን የታተማችሁበትን ቅዱሱን የእግዚአብሔርን መንፈስ አታሳዝኑ አለ። ለርስቱ መያዣ የሰጠን መንፈሱን ሰጥቶናል። ይህ መንፈስ ቅዱስ የዋህነት አለው። የጌታ መንፈስ የዋህ ነው። ጌታ ኢየሱስ ክርስቶስ ሲናገር እናንተ ደካሞች ሸክማችሁ የከበደ ሁሉ ወደ እኔ ኑ አለ፣ እኔም አሳርፋችኋለሁ። ከእኔም ተማሩ፣ ቀንበሬን በላያችሁ ተሸከሙ አለ። ከእኔም ተማሩ፣ እኔም የዋህ ነኝ በልቤም ትሑት ነኝና ለነፍሳችሁም እረፍት ታገኛላችሁ አለ። ኢየሱስ የዋህ ነበር። ያ የዋህ በጉ ነው ለእኛ የታረደልን። የዋህ በጉ ነው የታረደልን። ለእኔና ለእናንተ የታረደው የእግዚአብሔር ልጅ የናዝሬቱ ኢየሱስ ነው። የሰውን የባሪያ መልክ ይዞ መጣ። ከሰማይ ሰማያት ወርዶ ከድንግል ማርያም የተወለደ፣ በእንግዶች ማረፊያ ስፍራ ሲያጡ ስፍራ አጥቶ ራሱ በግርግም በከብቶች በረት ውስጥ የተወለደ፣ ለእኔና ለእናንተ ስል የተንከራተተ፣ ለእኔና ለእናንተ ስል የተገረፈ፣ ስቃይ የደረሰበት፣ የሞት ስቃይ የደረሰበት፣ እኛን ለማዳን እኛን ለመፈወስ እግዚአብሔር ያልከፈለው ዋጋ የለም። እሱ የዋህ ነው። የዋህነትም ያስፈልግብናል። በጎች ጋር ስንደርስ የዋህነት ነው የሚያስፈልገው። አንዳንድ ሰዎች በጎች ጋር ሲደርሱ ብልህ ይሆናሉ፣ ልባሞች ይሆናሉ። ተኩላዎች ጋር ሲደርሱ ደግሞ የዋህነትን ያጠቃቸዋል። ይሄም አያስፈልግም። በተኩላዎች መካከል ስንመላለስ እንደ እባብ ልባሞች፣ እንደ እርግብ የዋሆች መሆን አለብን።
ቁጥር 18 ላይ እነሱ ያልጠበቁት ነገር ስለሚደርስባቸው ነው። የተኩላ ባህሪ ምን ያደርጋል? ባህሪውን እየተናገረ ነው። ነገር ግን ወደ ሸንጎ አሳልፈው ይሰጧቸዋል ይላል። ይህ የተኩላነት ባህሪ ነው። ወደ ሸንጎ አሳልፈው ይሰጣቸዋል፣ ወደ ፍርድ፣ በምኩራቦቻቸውም ሁሉ ይገርፏቸዋል። ይህ የተኩላ ባህሪ ነው። ወደ ሸንጎ አሳልፈው ይሰጧቸዋል፣ በምኩራቦቻቸውም ይገርፏቸዋልና ከሰዎች ተጠበቁ አለ። ይህ ተኩላ ብሎ የተናገረው ከሰዎች እንድንጠበቅ ነው። ከሰዎች ሁሉ ተጠበቁ፣ ለእነርሱና ለአሕዛብ ምስክር እንዲሆን ስለ እኔ ወደ ገዢዎች ወደ ነገስታትም ትወሰዳላችሁ ይላል። ያው ገዢዎች አስፈሪዎች ናቸው። በአሁኑ ዘመን ብቻ በድሮ ዘመንም ገዢዎች አስፈሪዎች እንደነበሩ ቃሉ ይነግረናል። እነሱ ጋር ምሕረት የለም። እነሱ ጋር ቀልድ የለም። መቁረጥ ነው ከፈለገ፣ ማስገደል ነው ከፈለገ፣ ወይ ማሳሰር ነው። ሰውን ያስራሉ። አሳልፈውም ሲሰጧችሁ አሳልፈው ነው የምሰጣችሁ አለ። ተኩላ ምን ያደርጋል? እናንተን አሳልፈው የሚሰጥ ማለት ነው። አሳልፈው ሰጧችኋል። የምትናገሩ በዚያ ሰዓት ይሰጣችኋልና። ጌታ ግን በዚህ ስፍራ ላይ የተናገረው የምትናገሩ በዚያ ሰዓት ይሰጣችኋልና እንዴት ወይስ ምን እንድትናገሩ አትጨነቁ አለ። ለንግግር አትጨነቁ አለ። መልስ ለመስጠት አትጨነቁ አለ። ነገር ግን የምትናገሩት በዛች ሰዓት ይሰጣችኋል አለ። በእናንተ የምናገር የአባታችሁ መንፈስ ነው ይላል። እናንተ አይደለም የምትናገሩት አለ። በእናንተ ውስጥ ነው የምናገር የአባታችሁ መንፈስ ነው አለ። በሌላ ስፍራ ላይ ደግሞ ወደረኞቻችሁ የማይቋቋሙትን አፍና ጥበብን እሰጣችኋለሁ አለ። ለካ እግዚአብሔር ከሰው ጋር ከሆነ ወደረኞች የማይችሉትን ልዩ አፍና ጥበብ ይሰጣል። ወደረኞች የማይቋቋሙትን አፍና ጥበብን የሚሰጥ ለካ መንፈስ ቅዱስ ነው። ለጌታ ብሎ ለተሰደዱ ሁሉ፣ ለወንጌል ብሎ ለተሰደዱ ሁሉ ይህ ቃል ይሰራል። ወደ ሸንጎ ቢያቀርቡም ሰዎች ሁሉ አንድ ላይ ሆነው ተሰብስበው ቢፈርዱባቸውም በእነሱ አልፎ የሚናገረው የእግዚአብሔር መንፈስ ነው። መጨነቅ የለብንም። ዓለም ሁሉ በእኛ ላይ ቢፈርድ በእኛ ውስጥ አልፎ የሚናገረው ይህ ዓለም የማያውቀው ተኩላዎች የማያውቁት የእግዚአብሔር መንፈስ ነው። እንዳውም መንፈስ ቅዱስ በእኛ ውስጥ አልፎ ስለሚናገር እኛን ሊቋቋሙን አይችሉም። ምክንያቱም መንፈስ ቅዱስን የሚቋቋም በሰማይም በምድርም ከምድርም በታች ሊኖር አይችልም። የእግዚአብሔር ስም የተመሰገነ ይሁን። ሃሌሉያ። ወንድምም ወንድሙን አባትም አሁንም አለ። በዚህ ምድርም በምንኖረው በአሜሪካ ምድርም በሰለጠነም ባደጉ ሀገሮችም ገና በማደግ ባሉ ሀገሮችም ይህ ሁሉ አለ። የሰው ልጅ በማንኛውም ስፍራ የሰው ልጅ ነው። ክፋቱ ይነግሳል እንጂ ክፋት የነገሰበት ዘመን ነው። ስልጣኔ ሲበዛ ራሱ ክፋት ራሱ በዛው ልክ ነው የበዛው። ወንድም ወንድሙን ይተማመናል። ወንድም ወንድሙን አሳልፎ ይሰጣል። አባት ልጁን ለሞት አሳልፎ ይሰጣል ይላል። ልጆችም በወላጆቻቸው ላይ ይነሳሉ ይላል። የምን መነሳት ብቻ ይገሏቸውማል ይላል። ለወንጌል ብሎ ሰው የማይሆነው ነገር የለም። ወንድም በወንድሙ ላይ ይነሳል። ጌታ ኢየሱስ ክርስቶስ እኔ በምድር ላይ በሌላ ስፍራ እሱ የሰላም አምላክ ነው። The Prince of Peace ይላል።
የሰላም አለቃ የተባለለት፣ ሕፃን ተወልዶልናልና ወንድ ልጅም ተሰጥቶናልና አለቅነትም በጫንቃው ላይ ይሆናል። ስሙም ድንቅ መካር፣ ኃያል አምላክ፣ የዘላለም አባት፣ የሰላም አለቃ ተብሎ ይጠራል። ከዛሬ ጀምሮ እስከ ዘላለም በፍርድና በጽድቅ ያጸናው ዘንድ በዳዊት መንግስትና ዙፋኑ ላይ አለቅነቱ ይበዛል ይላል። ለሰላሙም ፍጻሜ የለውም ይላል። ለሰላሙም ፍጻሜ የሌለው ኢየሱስ ራሱ በአንድ ስፍራ ላይ እኔ በምድር ላይ ሰላምን ለማምጣት የመጣው እንዳይመስላችሁ አለ፣ እሳትን ልጭር ነው አለ። ምክንያቱም ወንጌል የተቀበለ ያልተቀበለ መካከል ልዩነት ስለሚፈጠር ነው። ከዚህ የተነሳ ነው። ቁጥር 22 ላይ ሲያጠቃልል ምን ይላል? በሁሉም ስለ ስሜ የተጠላችሁ ትሆናላችሁ ይላል። ለካ ሰው የኢየሱስ ክርስቶስ ስም ብቻ ይዞ ይጠላል። አንዳንድ ቦታ ለምን እንጠላለን? ስለ ክርስቶስ ኢየሱስ ብቻ ይዞ በመገኘት ራሱ ሰው ለካ ሊጠላ ይችላል። ስለ ስሜ የተጠላችሁ ትሆናላችሁ ይላል። ስለ ስሜ ትወደዳላችሁ አይለንም። አንዳንድ ጊዜ አሕዛብ የሚናገሩትን ነገር መፍራት የለብንም። ከነሱ ዘንድ ጥሩ ነገር የለንም። ከነሱ ዘንድ ጥሩ ነገር አንጠብቅም። ምክንያቱም ቃሉ እንደሚናገር ስለ ስሜ የተጠላችሁ ትሆናላችሁ ይላል። ለካ ለክርስቶስ ኢየሱስ ስም ተብሎ መጠላት አለ። ይህንን እኛ አናውቅም። አንዳንድ ጊዜ ጌታ ኢየሱስ ክርስቶስን የማያውቁ ጌታ ኢየሱስ ክርስቶስን የሚያውቁትን ሲከሱት እኛ ደግሞ አብረን ከነሱ ጋር እንከሳለን። ይሄ ትክክል አይደለም። እግዚአብሔር ከዚህ ይጠብቀን። ወንድም በወንድሙ ላይ ስነሳ እኛ በወንድማችን ላይ መነሳት የለብንም። ሮቤል እና ይሁዳ ወንድማችን ስጋችን ነው አለ፣ አንገልም አለ። የእስራኤል ልጆች የያዕቆብ ልጆች በዮሴፍ ላይ ሲማከሩ ሮቤል እንደዚህ አለ፣ ወንድማችን ይሁዳም ወንድማችን ስጋችን ነው አለ። የሆነ ቦታ ላይ ጉድጓድ ውስጥ እንጣል፣ ከዛ በኋላ እሱ ከጉድጓድ ወጥቶ ወደ አባቱ ሊወስድ ነው ይላል ቃሉ እንደምናገር። ወንድማችን አንዳንድ ጊዜ አሳልፈን እንሰጣለን። ይህ የወንጌል እውነት ይፈጸም ዘንድ ወንድም በወንድሙ ላይ ራሱ እየተነሳ ነው። ወንድም በወንድሙ ላይ እየተነሳ ነው። በሁሉም ስለ ስሜ የተጠላችሁ ትሆናላችሁ ይላል። በሁሉም ይላል ስለ ስሜ የተጠላችሁ ትሆናላችሁ ይላል። ግን ለዚህ ሁሉ መድኃኒት የሆነውን ቃል ተናግሯል። እስከ መጨረሻ እስከ መጨረሻ የሚጸና እርሱ ግን ይድናል ይላል። ምን ያስፈልጋል? እስከ መጨረሻ መጽናት። ምንም ያክል ብንጠላም ምንም ያክል ብትጠሉም እስከ መጨረሻ መጽናት፣ endurance፣ እስከ መጨረሻ መጽናት፣ እስከ መጨረሻ የሚጸና እርሱ ግን ይድናል ይላል የእግዚአብሔር ቃል። ስለ ስሜም በስሜ በሁሉም ስለ ስሜ የተጠላችሁ ትሆናላችሁ ብሎ እስከ መጨረሻ የሚጸና ግን እርሱ ይድናል ይላል። ለካ ክርስትና ማለት እስከ መጨረሻ መጽናት ማለት ነው። ምንም ያክል ብንጠላም እስከ መጨረሻ መጽናት ያስፈልጋል። ክርስትና ምን ይፈልጋል? ጽናትን ይፈልጋል። ልዩ ጽናት፣ እስከ መጨረሻ መጽናት ያስፈልጋል። በራእይ ላይ ምን ይላል? እስከ ሞት ድረስ የታመንኩን ይላል፣ የሕይወትን አክሊል እሰጣለሁ ይላል። እስከ ሞት ድረስ የታመንኩን ይላል። ወገኖች እስከ ሞት ድረስ እንታመን። እስከ ሞት ድረስ ስንታመን በአምላካችን ዘንድ፣ በክርስቶስ ኢየሱስ ዘንድ፣ በነገስታት ንጉስ፣ በልብሱና በጭኑ ላይ የነገስታት ንጉሥ ተብሎ የተጻፈው፣ የሞትና የሲኦል መክፈቻ ያለው፣ ማንም ሊፈታ ያልቻለውን ሰባቱን ማኅተም የፈታው የይሁዳ አንበሳ፣ ከሁለት ወገን የተሳለው ስለታም ሰይፍ ካፉ የሚወጣው፣ ፊቱም በኃይል እንደሚያበራ እንደ ፀሐይ ብርሃን የሆነ፣ ድምፁም እንደ ብዙዎች ድምፅ የሆነ፣ ያለና የሚኖር የነገስታት ንጉሥ፣ ለእያንዳንዱ ፍርድን የሚሰጥ፣ ለእያንዳንዱ ዋጋን የሚሰጥ ኢየሱስ ምን አለ? እሱ ዘንድ የሕይወት አክሊል አለ፣ ሽልማት አለ። የሕይወት አክሊል፣ የሕይወት አክሊል እንዳይወስድብህ ያለን አጽንተህ ያዝ ተብሎ ተጽፏል። ቃሉም ለእኛ ያገለግላል። ሃሌሉያ! እስከ መጨረሻ መጽናት። ክርስትና ማለት እስከ መጨረሻ መሄድ ማለት ነው። እስከ ሞት ድረስ የታመንኩ ነኝ ይላል። ሞት ቢሆን እንኳ መሞት ነው። የጻድቃን ሞት በእግዚአብሔር ዘንድ ክብር ነው። ሰው ለክርስቶስ ኢየሱስ ብሎ ቢሞት በእግዚአብሔር ዘንድ ክብር ነው። የጻድቃን ሞት በእግዚአብሔር ዘንድ ክብር ነው። ሃሌሉያ! ኢየሱስ ጌታ ነው። ዳንኤል ምዕራፍ 12:13 ላይ ምን ይላል ቃሉ? አንተ ግን እስከ መጨረሻ ድረስ ሂድ ይላል። የሰው ልጅ አንተ ግን እስከ መጨረሻ ድረስ ሂድ ይላል። አንተም ታርፋለህ፣ በቀኑም መጨረሻ በዕጣ ክፍልህ ትቆማለህ ይላል። እስከ መጨረሻ መሄድ፣ እስከ መጨረሻ መሄድ። አንተ ግን እስከ መጨረሻው ጽና፣ የእግዚአብሔርን ማዳን ታያለህ ገና። አንተ ግን እስከ መጨረሻው ጽና፣ የእግዚአብሔርን ማዳን ታያለህ ገና። አንተ ግን እስከ መጨረሻው ጽና፣ የእግዚአብሔርን ማዳን ታያለህ ገና። አንተ ግን እስከ መጨረሻው ጽና፣ የእግዚአብሔርን ማዳን ታያለህ ገና። አንተ ግን እስከ መጨረሻው ጽና፣ የእግዚአብሔርን ማዳን ታያለህ ገና። ሃሌሉያ! መዳናችን እስኪፈጸም ድረስ እንጸናለን፣ እንጠብቃለን እግዚአብሔርን። እግዚአብሔርን መጠበቅ አለብን። ኢየሱስ ጌታ ነው። ኢየሱስ ጌታ ነው። እግዚአብሔርን ተማምኖ ያፈረ ሰው የለም። ኢሳይያስ 40:27 እስከ 31 ላይ ያዕቆብ እንደዚህ ብሎ ተናገረ። ያዕቆብ እስራኤል፣ መንገዴ ከእግዚአብሔር ጠፍታለች፣ ፍርዴም ከአምላኬ አልፋለች፣ ለምንስ እንዲህ ትናገራለህ ይላል። አላወክምን? አልሰማህምን? ያለ እግዚአብሔር የዘላለም አምላክ የምድርም ዳርቻ ፈጣሪ ነው ይላል። አይደክምም፣ አይታክትም ይላል። ማስተዋሉም አይመረመርም። ለደካማም ኃይልን ይሰጣል፣ ብርታት ለሌለውም ክብርን ይጨምራል፣ ጉልበትን ይጨምራል። ጎበስታትም ብላቴኖች ይደክማሉ ይታክቱማል ይላል። ጎበስታትም ፈጽሞ ይወድቃሉ ይላል። እግዚአብሔርን በመተማመን የሚጠባበቁ ግን ይላል። እዚህ ላይ ነው። እግዚአብሔርን በመተማመን የሚጠባበቁ ግን ኃይላቸውን ያድሳሉ ይላል። እንደ ንስር በክንፍ ይወጣሉ፣ ይሮጣሉ፣ አይታክቱም፣ ይሄዳሉ፣ አይደክሙም ይላል። እስከ መጨረሻ መጽናት ነው። ክርስትና ማለት ዘላቂነት ነው። እስከ መጨረሻ መጽናት ነው። በክርስትና የተማርነው ምንድን ነው? እስከ መጨረሻ መጽናት ነው። የጌታ ኢየሱስ ክርስቶስ ራሱ እስከ መስቀል ሞት ድረስ ታማኝ ነበር። የታመነ የሆነ በጎች በሸላቾች ፊት ዝም አለ፣ ዝም አለ። የዓለምን ኃጢአት የሚያስወግድ የእግዚአብሔር በግ ዝም አለ።
በሸላቾች ሁሉ ፊት ዝም አለ። እስከ መጨረሻ ለእኛ የጸናልን፣ እስከ ሞት ድረስ ለእኛ የታመነልን፣ የሕይወትን አክሊል የሚሰጥ፣ ሃሌሉያ፣ የእምነታችን ሐዋርያና ሊቀ ካህን ኢየሱስ የእኛ ሞዴላችን፣ የእኛ አስተማሪያችን፣ የእኛ ሊቃችን፣ የእኛ መምህራችን፣ የእኛ አስተማሪያችን፣ የእኛ ካህናችን፣ ሊቀ ካህናችን፣ መጠጊያ እሱን ከሱ ነው የምንማረው። ሃሌሉያ፣ ክብር ለእግዚአብሔር ይሁን። ከሱ ነው የምንማረው። የአምላካችን የእግዚአብሔር ስም የተመሰገነ ይሁን። ምንም ያክል ብንጠላ ኢየሱስን ይዘን ለዘላለም መሄድ አለብን። ክርስትና ዘላለማዊ ነው። የተሰጠን ሕይወት ዘላለማዊ ነው። እስከ መጨረሻ መጽናት ያስፈልጋል። ክርስትና ማለት እስከ መጨረሻ መጽናት ማለት ነው። ሃሌሉያ። ምንም ያክል ብንጠላም መጽናት ያስፈልጋል። Endurance ያስፈልጋል። መጽናት። ጽና ወገኔ፣ እህቴ ሆይ ጽኚ፣ ወንድሜ ሆይ ጽና፣ ጽና፣ ጽኑ፣ አይዟችሁ፣ አትፍሩ። ሃሌሉያ። ክብር ለእግዚአብሔር ይሁን። ኢየሱስ ክርስቶስ ጌታ ነው። ጽና፣ አይዞ። ክብር ለእግዚአብሔር ይሁን። ተግዳሮት ቢመጣብም እንኳ በእውነት እግዚአብሔርን ለመምሰል የሚጣጣሩ ሰዎች ይሰደዳሉ ይላል። እግዚአብሔርን ለመምሰል ጥረት የሚያደርጉ ሰዎች ሁልጊዜ ስደት አለ። ቢሆንም እስከ መጨረሻ መጽናት ነው። ሃሌሉያ። ክብር ለእግዚአብሔር ይሁን። እስከ መጨረሻ መጽናት ነው። እስከ መጨረሻ ጽና። የእግዚአብሔርን ማዳን ማየት ከፈለክ እስከ መጨረሻ ጽና። እስከ መጨረሻ የሚጸና እርሱ ግን ይድናል። እስከ መጨረሻ መጽናት ነው። ኢየሱስ ያስተማረን እስከ መጨረሻ፣ እስከ መጨረሻ ድረስ፣ እስከ ሞት ድረስ የታመንኩ ነኝ ይላል። ሃሌሉያ። ቁጥሩን አንብቤ ጨርሳለሁ። ቁጥር 22፣ በሁሉም ስለ ስሜ የተጠላችሁ ትሆናላችሁ፣ እስከ መጨረሻ የሚጸና ግን እርሱ ይድናል። ለካ መዳናችን የምታወቀው እስከ መጨረሻ ከጸናን ብቻ ነው። መዳን የምታወቀው እስከ መጨረሻ መጽናት ያስፈልጋል። እስከ መጨረሻ መሄድ ያስፈልጋል። ትዕግስት ይፈልጋል ማለት ነው። በመታገሳችሁ ነፍሳችሁን እስከ መጨረሻ ትዕግስት ይፈልጋል። ክርስትና ትዕግስት ይፈልጋል። ትዕግስት ያስፈልጋል ነው ወገኖች። የክርስትና ጉዞ ረጅም ነው፣ ነገር ግን ትዕግስትን ይፈልጋል። ወገኔ ሆይ ታገስ፣ ወገኔ ሆይ እንታገስ፣ እህቴ ሆይ ታገሺ። እስከ መጨረሻ ድረስ የእግዚአብሔርን ማዳን እይ። እስከ መጨረሻ ድረስ የእግዚአብሔርን ማዳን እይ ወገኔ፣ ወንድሜ፣ በክርስቶስ ኢየሱስ የተወደድክ ወንድሜ፣ በክርስቶስ ኢየሱስ የተወደድሽ እህቴ ሆይ እስከ መጨረሻ ጽኚ፣ እስከ መጨረሻ ጽና ወገኔ ሆይ። እስከ መጨረሻ ስትጸና ከእግዚአብሔር ዘንድ የተዘጋጀልን የሕይወት ሽልማት፣ የሕይወትን አክሊል ታገኛለህ። በእግዚአብሔር ዘንድ ደግሞ የታመነ ዋጋ አለ። የሰውን ዋጋ የማይረሳ፣ የሰውን ድካም የማይረሳ ታማኝ ኢየሱስ አለን። የእምነታችን ሐዋርያና ሊቀ ታማኝ ጌታ አለ። ክብር ለእግዚአብሔር ይሁን። ስለዚህ እስከ መጨረሻ ትዕግስት ያስፈልገናል። ቀሪው ዘመናችን የትዕግስት ዘመን ያደርግልን እግዚአብሔር። በዚሁ ጸልዬ ጨርሳለሁ። ከተወሰኑ ደቂቃዎች በኋላ ደግሞ በኦሮምኛ ወይም ደግሞ በአፋን ኦሮምፋ ይህ ቃል ተመሳሳይ ቃል ይቀጥላል። Yaa Waaqayyo, galanni ulfinni guddaan siif haa ta'u. እግዚአብሔር አምላካችንና አባታችን ሆይ በኢየሱስ ክርስቶስ ስም ተባረክ። መንፈስ ቅዱስ በኢየሱስ ስም ተመስገን። ስለዚህ ቃል በኢየሱስ ስም ተባረክ።
አንተ ብቻ እግዚአብሔር እስከ መጨረሻ መጽናት እንድንችል በኢየሱስ ስም ጸልያለሁ። ይህንን ቃል የሚሰሙ ሰዎች ሁሉ እስከ መጨረሻ እንዲጸኑ ጸልያለሁ። እስከ መጨረሻ እግዚአብሔር ሆይ እስከ ጥግ ድረስ እንዲሄዱ በኢየሱስ ስም ጸልያለሁ። እስከ ሕይወታቸው ጥግ እስከ ሞት ድረስ ታማኝ እንዲሆኑ በኢየሱስ ስም ጸልያለሁ። ይህ ቃል በውስጣችን ስር የሰደደ ይሁን። የትዕግስት መንፈስ በኢየሱስ ስም ይሰጠን። ትዕግስት በኢየሱስ ስም ከኛ አይለየን። እስከ መጨረሻ እንድንጓዝ ኃይልና ጉልበትን ስጠን። ቃልን አልብሰን። ቃልን ስለሰጠሉ ተመስገን። ይህ ቃል በእምነት ከሕይወታችን ጋር ይዋሃድ። ዘመናችን በከንቱ አይለቅ፣ በዋዛ አይለቅ፣ በችኮላ አይለቅ። ነገር ግን ክብርን በሕይወታችን አሳየን። ቀሩን ሰዓታችንና ጊዜያችንን ባርክልን። በኢየሱስ ጌታ ስም አሜን። በዚሁ እናበቃለን። እግዚአብሔር ቢፈቅድ ብንኖር በሌላ ጊዜ ደግሞ በሌላ ርዕስ እንገናኛለን። ጌታ ኢየሱስ ለዘላለም ይጠብቃችሁ፣ ለዘላለም ሕይወት ለአክሊሉ ይጠብቃችሁ። አሜን።